ዋግነር ሩሲያን ዋጋ አስከፈለ። ከሁለት ደርዘን በላይ ፓይለቶች ተገድለዋል።
Находимся в штабе. Первого числа мы практически вышли.
Время и среднесрочный.
የሩሲያ ቅጥረኛ ወታደር አዛዥ የሆኑት ፕሪጎዚን እና ጦራቸው በሩሲያ ጦር የአየር ላይ ጥቃት ተፈጸመበት በሚል ባሳለፍነው አርብ ማመጻቸው ይታወሳል። በደቡባዊ ሩሲያ ባሉ አካባቢዎች የዋግነር ጦር አባላት ወደ ሮስቶቭ እና አካባቢዋ በመግባት የመንግስት ተቋማትን መቆጣጠር ጀምረውም ነበር። በዋግነር ጦር ድርጊት የተበሳጩት የሩሲያ ፕሬዝዳንት ቭላዲሚር ፑቲንም ጉዳዩ የሀገር ክህደት መሆኑን ተናግረው በፕሪጎዚን ላይም የእስር ትዕዛዝ አስተላልፈው ነበር። ታዲያ በዚህ መሃል በተደረገ የ2 ቀናት ጦርነት ሩሲያ ከባድ የሚባል ኪሳራ ነው የገጠማት። ዋግነርም እንዲሁ ፑቲን ከሁለት ደርዘን በላይ ፓይለቶቻቸው እንደተገደሉ ገልጸዋል። አሜሪካም አስቀድሜ ይህን የመፈንቅለ መንግስት ሙከራ አውቅ ነበር፣ በሞስኮ ላይ ቂም ስለያዝኩ ያላሳወቅኳት ብላለች። ምን ተፈጠረ? መለስ ብለን የሁለቱን ቀናት አስጊ የነበረ ጦርነትና ያመጣውን ኪሳራ እንመልከት። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። እንደምን ቆያችሁን? ሰሞነኛ የመረጃ ምንጫችሁን ምርጫችሁ ስላደረጋችሁ እያመሰገንን አዳዲስ እንግዶች ቤተሰብ ብትሆኑ ታተርፉበታላችሁ እያልን ወደ መረጃችን እንለፍ። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ከዋግነር ቅጥረኛ ጦር አዛዥ የቬግኒ ፕሪጎዚን እና ፕሬዝዳንት ፑቲንን በማወያየት መፍትሄ ከማስገኘታቸው 2 ቀናት በፊት ሁኔታው እጅግ የሚያስፈራና ከዚህም በላይ ዋጋ ሊያስከፍል የሚችል ነበር። የዋግነር ቡድን አለቃ አርብ ዕለት በይፋ ያወጀው አመፅ በርካታ መዘዞችን ይዞ መጥቶ ነበር። እንደ ቭላዲሚር ፑቲን ገለጻ 39 የሚሆኑ ፓይለቶችና አባላቶች መገደላቸው ነው የተገለጸው። አርብና ቅዳሜ የተካሄደው ፍጥጫና ሮስቶክን ያመሳት ከባድ የተኩስ ልውውጥ ምንም ጉዳት አላስከተለም የሚሉ ሪፖርቶች ቢወጡም ጀቶችን መትተው መጣላቸው ሳይቀር ተዘግቧል። የተመታ ጀት ከሰማይ ላይ ሆኖ በእሳት ሲያያዝም ታይቷል። የዋግነር ተዋጊዎች ባስከተሉት ኪሳራ ተደናግጠው ስምምነት ላይ ሊደርሱ ተገደዋል የሚሉ ዘገባዎችም በሰፊው መሰራጨት ጀምረዋል። ኦሪክስ የተባለው የመረጃ ምንጭ ደግሞ በዋግነር የወደሙና የተበላሹ ብሎ የተለያዩ ከባድ መሳሪያዎችንና ሄሊኮፕተሮችን ያሰፈረ ሲሆን በዚህ ዝርዝር ውስጥም ሄሊኮፕተሮችና ታንኮችን ከነመለያና የስሪት ቦታቸው ጠቅሶ አስፍሯል። ፕሪጎዚን ይህ ለፍትህ የሚደረግ እርምጃ ነው እንጂ መፈንቅለ መንግስት አይደለም ይላሉ። ያም ሆነ ይህ ግን በሩሲያ ተቀስቅሶ የነበረው ትርምስ በ24 ሰዓታት ተቋጭቷል። ይህ ቅጥረኛ ቡድን ለወራት በዩክሬን የሩሲያ ወታደራዊ እርምጃን ሲያስተባብር ሺዎች በተለይ ከእስር ቤት ለውትድርና ሲመለምል ቆይቷል። የዚህ ቡድን መሪ ሩሲያ በዩክሬን የምታደርገውን ጦርነት ተከትሎ ከወታደራዊ መሪዎች ጋር እሰጥ አገባ ውስጥም ገብተው ነበር። ሰውየው ማንም ሳያስበው ወታደራዊ አስተዳደሩን በቁጥጥሬ ስር አደርጋለሁ ሲሉ ዛቱ። የዋግነር ቅጥረኛ ወታደሮች በተሽከርካሪ ከዩክሬን ወደ ግዙፏ የሩሲያ ሮስቶቭ ኦን ዶን ከተማ መንቀሳቀስ ጀመሩ። ዓላማቸው ደግሞ ወደ ሞስኮ መገስገስ ነበር። ብዙዎች ይህን ሲያዩ አንዳች ታሪክ ቀያሪ ነገር ሊፈጠር ይችላል የሚል ጥርጣሬ በውስጣቸው አሳደሩ። በተለይ ደግሞ በዩክሬን ጦርነት ጉዳይ አዲስ ዜና ይሰማ ይሆናል ሲሉም የጎመጁ ነበሩ። የዋግነር ወታደራዊ ኃይል ወደ ሰሜን አቅጣጫ እየተጓዘ ሳለ የቤላሩሱ መሪ አሌክዛንደር ሉካሼንኮ መሃል ገብተው ጉዳዩን አረጋጉት። መፈንቅለ መንግስት ሊሆን ይችላል ተብሎ የተጠረጠረው እንቅስቃሴ በአንድ ቀን ይቀጫል ብሎ ማንም አልጠበቀም። ነገር ግን እንደ ክሬምሊን ከሆነ ፕሪጎዚን በዩክሬን ጦርነትና በሩሲያ ያላቸው ቦታ ያበቃለት ይመስላል። ሰውየው ወደ ቤላሩስ እንዲያቀኑና በእርሳቸውም ሆነ በወታደሮቻቸው ላይ ምንም አይነት ክስ እንደማይቀርብ ክሬምሊን አስታውቋል። ወታደሮቹ ውል ይዘው የሩሲያ ጦርን መቀላቀል ይችላሉም ተባለ። በዚህ ስምምነት መሰረት ፕሪጎዚን እና ጦራቸው ተኩሱ በማቆም ወደ ቀድሞ ካምፓቸው ይመለሳሉ የተባለ ሲሆን ወታደሮቹ ትናንት ተቆጣጥረዋት ከነበረችው ሮስቶቭ ከተማ ለቀው ወጥተዋል ሲል አርቲ ዘግቧል። የእስር ማዘዣ የወጣባቸው የዋግነሩ አዛዥ ፕሪጎዚን ደግሞ ወደ ቤላሩስ የሚጓዙ ሲሆን የተመሰረተባቸው የሀገር ክህደት ክስም መቋረጡ ተገልጿል። ከ50 ሺህ በላይ ይሆናሉ የተባሉት የዋግነር ቅጥረኛ ወታደሮች ደግሞ ከሩሲያ መከላከያ ጋር አዲስ የስራ ስምምነት እንደሚፈጽሙ መገለጹ እፎይታን የፈጠረ ሆነ። ይህ በዚህ እንዳለም በጣም በሚያስገርም ሁኔታ አሜሪካን ሁለት ነገሮች በመግለጫዋ ላይ አንስታ ፍላጎትና ጥቅሟን እንዴት እንደምትጠብቅ አሳይታለች። የመጀመሪያው አሜሪካ ዋግነር ቅጥረኛ ወታደራዊ ቡድንን በሽብርተኝነት ለመፈረጅ የያዘችውን እንቅስቃሴ ለጊዜው ማቋረጧን ማስታወቋ ነው። አሜሪካ ከዚህ ውሳኔ ላይ የደረሰችው ከሩሲያ መከላከያ ጋር ግጭት ውስጥ የገባው ዋግነር በሽብርተኝነት ቢፈረጅ ከፕሬዝዳንት ፑቲን ጋር ያለውን ግንኙነት ሊያጠብቅ ይችላል በሚል ነው ተብሏል። ወይ ጉድ የሚያሰኝ ነው። ሁለተኛው ጉዳይ የዩናይትድ ስቴትስ የስለላ ኤጀንሲዎች ዩቭጄኒ ፕሪጎዚን በሩሲያ መንግስት ላይ ትልቅ እርምጃ ሊወስዱ እንደሚችሉና ወታደሮቻቸውን ወደ ሞስኮ ሊያዘምቱ እንደሚችሉ የደረሱበት በጠንካራ ጥርጣሬ ከቀናት በፊት መሆኑን ዘ ኒው ዮርክ ታይምስ ምንጮችን ጠቅሶ ቅዳሜ ዘግቧል። ጋዜጣው ያነጋገራቸው ስማቸው ያልተጠቀሰ የአሜሪካ ባለስልጣናት እንዳሉት የዩኤስ ፕሬዝዳንት ጆ ባይደን፣ የጆ ባይደን አስተዳደርና የጦር አዛዦች በዋግነር ዝግጅት ላይ እስከ እሮብ ድረስ ገለጻ ተሰጥቷቸዋል። ተጨማሪ ዝርዝሮች እንደመጡ ጥቂት የኮንግረሱ መሪዎች የተሳተፉበት ሌላ መግለጫ ሐሙስ ዕለትም ተካሂዷል ተብሏል። ሁኔታው የተባባሰው አርብ ምሽት ላይ ብቻ ሲሆን ፕሪጎዚን የሩሲያ መከላከያ ሚኒስተርን በዋግነር ካምፕ ላይ ገዳይ የሚሳኤል ጥቃት ፈጽሟል ሲል ከሰሰና አጸፋውን እንደሚመልስ ቃል ገባ። ሚኒስትሩ በመረጃዊ ቅስቀሳ ሲል ከከሰሰውና ወቀሳውን ውድቅ አድርጓል። በቀጣዮቹ ሰዓታት ውስጥ የዋግነር ወታደሮች በደቡባዊ ሩሲያ ሮስቶቭ ኦን ዶን ከተማ ወታደራዊ ተቋማትን ሲቆጣጠሩ፣ ፕሪጎዚን ደግሞ ኃይሉ ሞስኮ ለመድረስ በማቀድ የፍትህ ጉዞ መጀመሩን አስታውቆም ነበር። ቅዳሜ ዕለት የዋግነር አለቃ ግስጋሴውን ለማቆምና ኃይሉን ለደህንነት ዋስትና ምትክ ለማስወጣት ተስማምቷል። የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ አማካኝነት በተደረገው ስምምነት። እንደ ኒውዮርክ ታይምስ ዘገባ ታዲያ ምንጮችን ጠቅሶ እንዳሰፈረው ከህዝባዊ አመፁ በፊት የዋሽንግተን ባለስልጣናት የሞስኮን መፈንቅለ መንግስቱን አቀናጅታለች የሚል ክስ ስለሰጉ የራሽያው ፕሬዝዳንት ቭላዲሚር ፑቲን ሊመጣ ያለውን ስጋት ለማስጠንቀቅ አልቸኮሉም። ከዚህም በላይ ዩኤስ በዩክሬን ግጭትና ሩሲያ ከምዕራቡ ዓለም ጋር ባላት አቋም ፑቲንን ለመርዳት ብዙም ፍላጎት አልነበራትም ይላል ጽሑፉ። ፕሪጎዚን ለወራት የሩሲያው መከላከያ ሚኒስተር ሰርጌይ ሾይጉ እና የጦር ኃይሉን መሪ ቫለሪ ግራሲሞቭን ሲዘልፏቸው ቆይተዋል። ለዚህ ዋነኛ ምክንያቱ ለወታደሮች የበቂ መለዮና የጦር መሳሪያ አልቀረበም የሚል ነው። ፕሬዝዳንት ፑቲን ዩክሬን ውስጥ እየተዋጉ ያሉ ሁሉም ቅጥረኛ ወታደሮች ፊርማ አኑረው በመከላከያ ሚኒስተር ትዕዛዝ እንዲንቀሳቀሱ ሲሉ ፕሪጎዚን አሻፈረኝ አሉ። ሰኔ 16 2015 ወጥተው ይህ ጦርነት ጥቂት ሙሰኞች ፕሬዝዳንቱንና ሕዝቡን አጭበርብረው ራሳቸውን ከፍ ለማድረግ ያደረጉት ነው ሲሉ ለመላ ሩሲያውያን ድምፃቸውን አሰሙ። ፕሪጎዚን ከዚህ አልፎ የሩሲያ ወታደራዊ ኃይል ዩክሬን በሚገኙ የዋግነር ቅጥረኛ ወታደሮች ላይ እርምጃ ወስደዋል ሲሉ ወቀሱ። የሩሲያ ወታደራዊ ኃይል ወቀሳውን ችላ ብሎ ዋግነር የለጠፈው ተንቀሳቃሽ ምስል ምንም ማስረጃ ሊሆን እንደማይችል ገለጠ። አርብ ማታ ፕሪጎዚን ግስጋሴ ለፍትህ ሲሉ የሰየሙትን እንቅስቃሴ አወጁ። እኛ 25 ሺህ ነን። እናም ሀገራችን ለምን እንዲህ ያለው ውጥንቁጥ ውስጥ እንደገባች ለማጣራት እየገሰገስን ነው የሚል ጥሪ አሰሙ። የቻለ ይቀላቀለን ሲሉ አከሉ። ዩክሬን የሚገኙት የሩሲያ ጦር ኃይል ምክትል ጀነራል ሰርጌይ ሱሮቪኪን ሰውየው ረጋ ብሎ እንዲያስቡና ለፕሬዝዳንት ፑቲን እንዲገዙ አሳሰቡ። ነገር ግን ወደ ሮስቶቭ ኦን ዶን ያቀኑት ፕሪጎዚን በከተማዋ የሚገኘውን የዩክሬን ጦርነት የሚስተባበርበት ወታደራዊ መስሪያ ቤትን በቁጥጥር ስር ማዋላቸውን ገለጡ። ማህበራዊ ሚዲያ ላይ የሚለጠፉ ምስሎች እንደሚያሳዩት የዋግነር ወታደሮች በከተማዋ ያለማንም ከልካይ ይንቀሳቀሱ ነበር። በመጨረሻም የፑቲን አጋር የሆኑት የቤላሩሱ መሪ አሌክዛንደር ሉካሼንኮ መላ ይዘው መጡ። ፕሪጎዚን ወደ ቤላሩስ አቀኑ። ምንም አይነት ክስ አይቀርብባቸውም ተባለ። በስተመጨረሻም ሮስቶቭን በተሽከርካሪ ለቀው ሲወጡ ታዩ። የዋግነር ወታደሮች እንዲሁ ምህረት ይደረግላቸዋል። የፈቀዱ ደግሞ ለመከላከያ ሚኒስተር ፊርማ አኑረው ይቀጥላሉ። ፕሬዝዳንት ፑቲን ከውጭ ሲታዩ 24 ሰዓታት በፈጀው የፕሪጎዚን አመፅ ያስደነገጣቸው ይመስላሉ። ከዚህ ውጥንቅጥ ለመውጣት የቤላሩሱ መሪን እርዳታ መጠየቃቸውም ግራ አጋቢ ነው። ቤላሩስ በተቃውሞ ስትናጥ የሉካሼንኮን ሕይወት ያራዘመችው ሩሲያ ናት። አሁን ፕሪጎዚን የሉም። 25 ሺህ ገደማ ወታደሮችን ጥለው ከሩሲያ ወጥተዋል። ነገር ግን በሩሲያ ይሆናል ተብሎ የማይጠበቀው ነገር ግን ሆኖ ዓለምን አስገርሟል። ዓለም እንዲህ ናት እንግዲህ። ውድ ቤተሰቦቻችን፣ የዛሬውን መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።